የኦሮሞ የበላይነት፣ ኦሮሞዎች ባለጊዜ ሆኑ። እኛ ባለጊዜ መሆን አንፈልግም። ጊዜው የሁሉም እንዲሆን ነው የምንፈልገው። የሁሉም እንዲሆን ነው የምንፈልገው። ምክንያቱም ባለጊዜ ከሆንክ ጊዜ ያልቃል። ጊዜ ሲያልቅ ደግሞ ትዋረዳለህ። በእኛ ስም ደግሞ ካድሬዎች ተሰባስበው አንድ መስሪያ ቤት ውስጥ ሞልተው በእኛ ስም ሌላው ህዝብ ደግሞ እንዲጨቁኑ ፈጽሞ አንፈልግም። ፍትሃዊ እኩልነት ያለባት ኢትዮጵያን መስረት እንፈልጋለን። የታገልነው ለዚህ ይሄንን አብረን እንታገል ነው የኔ ግብዣ።
ጃዋር በገዛ አንደበቱ እንዳለው ጊዜ ያልቃል። የንግስና ጊዜ ይኖራል፣ ያልቃል። የስልጣን ጊዜ ይኖራል፣ እርሱም ያልቃል። ከፍ ብሎ የመብረር፣ ከመሰሎች የመነጠል፣ የመነጠቅ እርገት ቀረሽ ኑሮ ሁሉ ይመጣል። እርሱም ከጊዜ ጋር አብሮ ያልቃል። ያ የማያልቅ ይመስል የነበረው ጊዜ አልፎ ተርታ ኑሮም ይጀምራል። ለዚህ ጃዋር ባለጊዜ መሆንን አጥብቆ የሚቃወምበት ምክንያት ነው። ኦሮሞ ባለጊዜ ነው የሚለው ቋንቋ ዶክተር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ በአግቦ የሚሰነዘር፣ በአሽሙር መልክም ጣል የሚደረግ ነው። ይህንን ግን ጀዋር መሐመድ አልፈልገውም ይላል። ምክንያት ጊዜው የሁሉም ነውና። ይሄ ሂደት መጣ እያለ የሚያስቸግረው ጊዜ ታዲያ በራሱ በጀዋር መሐመድ የፖለቲካ ሕይወት ውስጥ ደጋግሞ የታየ ነው። ጀዋርን የአክቲቪስትነት ጊዜ የዝና ማማ ላይ ሰቅሎ ታይተናል። ጀዋርን የቄሮ ትግል አጀግኖ ታይተናል። ጀዋርን የኢሬቻ በዓል ላይ እንደ ንጉሥ ሲከበር አይተነዋል። በተቃራኒው ጀዋርን እስር ቤት ውስጥ፣ ጀዋርን በተለጎመ አንደበት፣ ጀዋርን በሚለማመጥ ቋንቋም አይተነዋል። አዎ፣ ጊዜ ያልፋል። ጀዋር መሐመድ ፖለቲክስን ይጫወታታል። ጊዜ እንዳሁኑ ሳያሽቆለቁልበት፣ የተደማጭነት ፀሐይ እንደ ዛሬ ሳትጠልቅበት፣ የተጽዕኖ መፍጠር ጉልበቱም ሳይደክምበት በፊት ጀዋር መሐመድ ማለት ኢትዮጵያ ውስጥ ሁለት መንግስት አለ፣ አንዱ የዶክተር አብይ ሌላው የቄሮ ነው ብሎ ምንም ያልሆነ ሰው ነው። እንዲያ እያስፈራራ፣ እንዲያ እየፎከረ ፖለቲካውን የሚሰራ፣ በእግር ኳሰኞች አገላለጽ የፖለቲካው አብዶኛ ነበረ። ፊንፊኔን ለመያዝ ለቄሮ ጥሪ ማድረግ ብቻ በቂ ነው የሚል ደፋር፣ የሃጫሉን አስክሬን አቅጣጫ ያስቀየረ ወሳኝ ከጀዋር ሌላ ማን ነበረ? ይኸው ራሱ ጀዋር እንዳሻው የሚናገረው፣ ፈርቶ የሚደነግጥበት ነጠላ ምክንያት የሌለው ጀዋር ብትሰድቡኝስ መብታችሁ አይደለ እንዴ ብሎ ለእርሱ ጠንካራ ንግግሮች ትይዩ መስመር ያበጀ ብልጣብልጥ ፖለቲከኛ ነው።
10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው። እኔን መተቸት፣ እኔን መውቀስ፣ እኔን ስም ማጥፋት ዲሞክራሲያዊ ነው፣ ህጋዊም ነው። በነገራችን ላይ public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጠፋት የኛ job description ውስጥ ስላለ ማለት ነው። ስለዚህ በዛ ነው የማየው እኔ።
ጃዋር ድንጋይ በጨበጡ ወጣቶች ግፊት የመጣውን ለውጥ የሚንከባከብበት ጊዜ ነበረው። መሳሪያችንን ወልውለን መትረየሳችንን ደግነን የምናመጣው ለውጥ የለንም፣ ያገኘናትን ነጻነት እናጣጥም እንጂ እያለ ታጣቂዎችን ያባበል የነበረበት፣ አክቲቪስትም መንግስትም ሆኖ ይተውን የነበረበት ጊዜ ነበረው ጃዋር መሐመድ።
ለኢትዮጵያ ሕዝብ ማስተላልፈው ትላንትና ቅድም እንዳልኩት አፋኝ ስርዓት በነበረበት ሰው ሀሳቡን ስለገለጸ፣ የአንድን ባለስልጣን ወይ የአንድን ቡድን ስለተቃወመ የሚገደልበት፣ የሚታሰርበት፣ የሚባረርበት ስርዓት ውስጥ የለንም። ስለዚህ ይህ መንግስት በጠመንጃ ለመፈታተን የሚያስችል ምንም አይነት ምክንያት የለም። ዛሬ ኦሮሞን፣ አማራን፣ ትግሬን ወክዬ ጠመንጃ ይዤ ጫካ ቁጭ ብዬ የወረዳን፣ የክልልን፣ የፌዴራልን መንግስት እዋጋለሁ የሚል ማንኛውም ኃይል የህዝብ ጠላት ነው። ይችን ነጻነት ለማጥፋት፣ ለማውደም እንጂ ለማስፋት እየመጣ አይደለም። የፖለቲካ ምህዳሩን ለማጥበብ፣ ለጸጥታ ኃይሎች ምክንያት ሰጥቶ በስንት መስዋዕትነት የተገኘውን ነጻነት ሊነጥቁን የሚጻጻሩ ኃይሎች ናቸው። ስለዚህ ልዩነት ካለ፣ በመንግስት ላይ ትችት ካለ፣ ችግር ካለ መንግስትን መተቸት፣ ተደራጅቶ መታገል፣ አስፈላጊ ከሆነ በምርጫ አስወግዶ ስልጣን መቆናጠጥ እንጂ በመፈንቅለ መንግስት ይሁን በአማጺነት በዚህ መንግስት ላይ ጠመንጃ አንስቶ መሄድ ጉዳት አለው። የጠቅላይ ሚኒስትሩም የኢህአዴግም ተቺ ነኝ፣ በተለያዩ ቦታዎች ተቻቸዋለሁ። ጠመንጃ ይዞ ግን የሚመጣ በአማጺም ይሁን በመፈንቅለ መንግስት ይሁን በማንኛውም መልኩ የመንግስት ተቋማትን የመንግስት ባለስልጣናትን ከላይ እስከታች የሚያጠቃው ኃይል ለሀገር አደጋ አለው። ለመንግስት ሳይሆን ለሀገር አደጋ አለው፣ ለህዝብ አደጋ አለው። ነፃነትን ከእጃችን ሊያስወጣ የሚሞክር ነው። እሱን ማክሸፍ ከተቻለ በመምከር ወደ መንገድ መመለስ፣ ካልሆነ ከጸጥታ ኃይል ጋር ተሰልፎ ማውደም ነፃነትን ከመንከባከብ ጋር አንዱ ነው ብዬ ነው የማስበው።
መለስ ብሎ ደግሞ የፋኖ መጠናከር የሚያስጠብቀውን ሚዛን ሲያብራራ ታጣቂዎችን ተው ብሎ የመከረ አይመስልም ነበረ። ተለዋዋጭ አቋሙ ገንግኖበት በመሳሪያ የሚመጣ ለውጥ አይኖርም ባለበት አንደበቱ ፋኖ መጠንከሩ ይበል የሚያሰኝ ነው እያለ ደሰኮረበት።
ፋኖ አማራ ውስጥ ጠንካራ መሆን የአማራ አምባገነን እንዳይኖር ይከለክላል። የአማራን ህዝብ ጥቅም የሚሸጥ ሎሌ ተደላድሎ እንዳይኖር ያደርገዋል። ኢትዮጵያኖች እድለኞች ነን ብሎ ማሰብ መቻል አለባቸው።
ፊንፊኔ የኦሮሞ እንብርት፣ የትግላችን ማዕከል፣ የሰበሩንን የሰበርንባት ከተማ እያሉ ሲያንቆለጳጵሷት ለሚውሉ ሰዎች ባንዲራ ያዥ መሪያቸው ጃዋር ነበረ። ውሃዋን ዘግተን፣ ቆሻሻዋን ከልክለን፣ መውጫ መግቢያዋን አፍነን በእጃችን ልናደርጋት እንችላለን ለሚሉ ዘራፍ ባዮችም ጃዋር መንገድ የሚያሳይ አለቃቸው ነበረ። ጊዜ ሳይመች ሲቀር ግን ጃዋር ፊንፊኔን የሁሉም ኢትዮጵያዊ አድርጎ ለመሳል ድፍረት የሚያጣ ግለሰብ አይደለም። እንዲህ ብለህ ነበረ ብሎ የሚጠይቅ፣ አሁን እንዲህ አልከን ብሎ የሚተች ተገዳዳሪ የሌለው፣ በኦሮሞ ፖለቲካ ላይ ሊነቀንቁት የማይችል የተረጋገጠ ባለተጽዕኖ ስለነበረ የአንደበቱን እንቅፋት እየቆጠረ የሚኮረኩም ባላንጣ አልነበረበትም። እናም ፊንፊኔ ኬኛ ባለበት አንደበቱ አዲስ አበባ የሁላችንም ከተማ እያለ ይቀኝባታል።
ብቻ አሳነስናትና ርፍ ከተማዋ የብሔር ብሔረሰቦች ቅይጥ ሚስት ሆነች። የአዲስ አበባ ጉዳይ ሌላ ካርድ ነች። እውነትን ነው። አየህ፣ እኔም ብሔረተኛ አንተም ብሔረተኛ፣ የአዲስ አበባን ጉዳይ በኦሮሚያና አማራ ብቻ አሳነስናትና ርፍ አደለ? ጉራጌ ውስጥ ከተማዋን የ business center ያደረጋት ምን ይሆን? ምን ይዋጠው? ሶማሌ ተራስ ምን ይሆን? ጎበዝ፣ ከተማዋ የብሔር ብሔረሰቦች ቅይጥ ሚስት ሆነች። የብሔር ብሔረሰቦች ከተማ ነች። አማራ ብዙ ነው፣ መሬቱ የኦሮሚያ ነው። ሌላውን ብሔር አንድ ነገር ልማጸናችሁ። ዛሬ ኦሮሞና አማራ በትብብር ስልጣን ላይ ይዟል። ይሄ በሌሎች አናሳ ብሔረሰቦች ላይ ፍርሃት እንዲፈጥር ከፍተኛ ስራ እየተሰራ ነው ያለው። እንደኔ አመለካከት የአዲስ አበባ ጉዳይ አንደኛ በውስጡ ያሉትን ብሔር ብሔረሰቦች መብትና ጥቅም ባስከበረ መልኩ፣ ሁለተኛ ደግሞ የኦሮሚያ አካል እንደሆነችና በክልሉ መካከል እንዳለች የክልሉንና በተለይ በአካባቢው ያለውን ሕዝብ ጥቅምና መብት ባስከበረ መልኩ በድርድር በውይይት ሊፈታ ይገባል። ለምን በሉኝ፣ ዛሬ ማዕከላችን ነችና ከበናት ምናምን ኦሮሚያን እኮ ፊንፊኔን ኢህአዴግ እንዲመልስልን ብንፈልግ በጣም ቀላል ነበረ። ከዛ ከለገዳዲ የሚመጣውን ውሃ አስቆርጠዋለሁ። ሽንትና እንትን ወደ ገበሬው እንዳይላክ ታስቆርጥ መንገድ ትዘጋለህ። በሳምንት ውስጥ ይሰጥሃል። ከ2 ሳምንት በኋላ ግን ጦርነት ይመጣል። ገባችሁ? በ2 ሳምንት በኋላ ጦርነት ይመጣል።
ኦቦሌሶ ይሉታል ወዳጆቹ፣ አያቶላ እያሉ ይቀጽሉለታል ነቃፊዎቹ። ሲያወራ የሚተቹት ዝም ሲል የሚጠረጥሩትም ብዙዎች ናቸው። እንዲህ ከባድ የፖለቲካ ትከሻን የታደለው ጃዋር ጊዜ ያልፋል ብሎ ባንደበቱ እንደተናገረው ጊዜ አልፎበት እስር ቤት ከገባ በኋላ የተለየ ማንነትን፣ ቁጥብ ስብዕናን ገንዘብ ማድረጉ ለብዙዎች እንቆቅልሽ ነበረ። ጃዋር የፖለቲካ ፓርቲ አባል ሲሆን ልክ አለመሆኑ የተሰማቸውም ቀላል አልነበሩም። ምክንያቱም የፓርቲ አባል ስትሆን ወደድክም ጠላህም እያንዳንዱን ነገር የፓርቲ ጥቅምና ጉዳት እያሰላህ ነው የምታደርገው። ጃዋር ግን የህዝብ ድምፅ ነበረ። የፓርቲ አባል ሲሆን ሁሉንም አካል በነጻነት የመደገፍና የመቃወም ነጻነቱን አጥቷል እያሉ ይብሰለሰላሉ።
ከእስር ከተፈታ በኋላ የገባበት የአርምሞን ድባብ ሲያዩ እነዚህ ሰዎች ምን ብለው ይሆን? የጃዋር አቋም ቀየራ ትርፍና ኪሳራ ተሰልቶበት፣ ኃላፊው ተገምግሞ መጪው ተተንብዮበት ሆን ተብሎ የተደረገ ስልታዊ አካሄድ እንደሆነ የሚናገሩም አሉ። ምሳሌ እናምጣ ካልን የሪዮቱን ቴዎድሮስ ጸጋዬን አንድ እንላለን።
አብይ እያለ ማለት ስልጣኑ በኦሮሞ እጅ እንዲቀጥል ይፈልጋል ጃዋር፣ ምንም ጥያቄ የለውም። ነገር ግን በአብይ እጅ ሊቀጥል የማይችልበት ሁኔታ አለ ብሎ ማሰቡ precisely ቅድም የጠቀስከው ነጥብ እኮ ነው ጃዋርን ራሱን ለአማራጭነት የሚያዘጋጀው። አንደኛ የቀደመ ambition አለው፣ መሪ ነኝ ይላል፣ የቆየ ambition አለው። ሁለት መንግስት ነው ያለው በኢትዮጵያ ሲልህ አንዱ አብይ የሚመራው መንግስት ነው፣ አንዱ ቄሮ የሚመራው መንግስት ነው ሲል እኮ ያኔ ቄሮ የሚመራው መንግስት ነው ሲል እኮ እኔ የምመራው መንግስት ማለቱ ነበር። ሌላ እንትን እኮ አልነበረውም። ሰው እኔም እኮ መሪ ነኝ፣ እኔም ምን እሱ ጠቅላይ ሚኒስትር ስለተባለው ነው ወይ ነው። አሁን ያ አብይን antagonize የማድረግ መንገድ እስር ቤት ነው ያደረሰው መጨረሻ ላይ። ምክንያቱም እሱ የተማመነባቸው አብይ እንዳያስረው ያደርጋሉ ብሎ እርግጠኛ የነበረባቸውን ኔትወርክ ያኔም በኦሮሞ protest ወቅት የኦሮሞ እንቅስቃሴ በኦፒዲኦ በነበረው ድጋፍ ምክንያት ስለሆነ የበለጠ viability ውን ያገኘው፣ አብይ ቄሮን ለመምታት ቀላል ነው የሆነለት። ምክንያቱም እነማን እንደሆኑ ያውቃል፣ እንዴት እንደሚደራጅ ያውቃል፣ ስለነበረበት ነው የምልህ ያውቃል። ስለዚህ የጃዋርን ምርኩዝ ነው የነጠቀው። ከዛ ጃዋር የተረዳው ምንድን ነው? እስካሁን ድረስ በኢትዮጵያ ውስጥ ስልጣን የተገኘው ስልጣን ካላቸው ስር በመጠጋት ነው። ስልጣን ካላቸው ጋር ጥሩ ግንኙነት በመፍጠር ነው። እዛው አካባቢ በመገኘት ነው። የዛ exception ኢህአዴግ ብቻ ነው ብሎ ያምናል። በትጥቅ ታግሎ ወደ ስልጣን የወጣው ኢህአዴግ ብቻ ስለሆነ ካልክ ያው ሚኒሊክ ያው ኢትዮጵያ በአንድ centralized በሆነ መንግስት ባልነበረችበት ጊዜ የሳህለ ስላሴ የልጅ ልጅ ነው። እዛው አካባቢ በባላባት family ውስጥ የነበረ ነው። ስለዚህ እዛው እዛው ሆኖ ስልጣን የያዘ። ከዛ ያው የምታውቀው ሁሉ ነው። እነ ዘውዲቱ የነ ተፈሪንም እንደዚሁ፣ የቀዳማዊ ኃይለ ሥላሴም እንደዚሁ እዛው አካባቢ ከነበሩት ለዘውዱ ቅርብ የሆኑ በወቅቱ በነበረው ruling elite የተሻሉ ናቸው ተብለው የሚታሰቡ ስለነበሩ ስልጣን ያዙ አይደለም። በረሃ መሄድ አልነበረባቸውም ስልጣን ለመያዝ። ደርግም እዛው ስልጣን ሰፈር ስለነበር ከተሰባስበው ወታደሮቹ አዲስ አበባ ቁጭ ብለው plot አድርገው ነው ስልጣኑን የነጠቁት። ኢህአዴግ ነው exception ውስጥ ከበረሃ ተነስቶ ህዝብ mobilize አድርጎ የትጥቅ ትግል ያው all that የምታውቀውን ነገር ማለት ነው። አዲስ አበባ ድረስ march ያደረገው ኢህአዴግ ነው። አብይም ብትመለከተው ኢህአዴግ ስር ተጠግቶ እዛ አካባቢ ተሻሽቶ ነው ስልጣኑን የወሰደው። ስለዚህ ኢትዮጵያ ውስጥ ስልጣን ለማግኘት ስልጣን ሰፈር መገኘት ነው መፍትሄው። ባለስልጣኖቹ አካባቢ መሆን ነው መፍትሄው እና አብሮ ደግሞ ለዓለም አቀፍ ህብረተሰብ candidacy ውን በማሳየት ጥሩ አማራጭ መሆን በመቻል ነው ብሎ ወደ ማሰብ ነው የመጣው። ከታሰረም በኋላ ቢዝነስ ውስጥ ነው የገባው። ራሱም ተናግሮታል። ያው ሽቀላ እሰራለሁ ለአንዳንድ ለኑሮ ሲባል ለገንዘብ ሲባል አንዳንድ የምሰራቸው ሽቀላዎች አሉ ብሏል። So business ውስጥ ነው የገባው። አገዛዙን በተመለከተ በጣም የተቆጠበ አስተያየት ነበር የሚሰጠው።
ቴዲ ለዚህ መከራከሪያው አብነት ያደረገው ጃዋር ከእስር ከተፈታ በኋላ ከአቶ በቀለ ገርባ ጋር ሆኖ ባደረገው ፖለቲካዊ ጉዞ ላይ የተናገረውን ንግግር ነው። በዚህ ንግግር ላይ ጃዋር ማህበራዊ ሚዲያዎችን ለማዘጋት እንሰራለን ማለቱን ቴዲ አልወደደውም። ይሄ ክንድን ለመንግስት እንደማከራየት፣ እኔ ያለሁልህ ብሎ ራስን ለስልጣን እንደማጨት ነው በቴዲ ዘንድ የተቆጠረው። ይኸው መዘዘኛው የጀዋር ንግግር።
ስለዚህ እኛ ካሉት መንግስታቶች ጋርም ካሉት ተቋማትም ጋር እዚህ ባለንበት እናገኛቸዋለን። የዩቲዩብ ተቋማትን፣ የፌስቡክ ተቋማትን፣ ያለው እዚህ ሀገር ያለውን መንግስት፣ አውሮፓ ያለውን መንግስት፣ ያሉ መንግስታትን አግኝተናል። ከእንግዲህ በኋላ ጥላቻን ህዝብን ለህዝብ ለማጨራረስ የሚሰሩ ሚዲያዎች ላይ ትግላችንን እናፋፍማለን እኛ because it's not a joke።
ከዚህ በኋላ ግን ጃዋር ረጅም የጥሞና ጊዜ ውስጥ ነበረ። ከወራት በፊት በደረጀ ኃይሌ በነገራችን ላይ የተሰኘ ዝግጅት ላይ እስኪቀርብ ድረስ ዝምታውን መርጦ መሰወሩን አስበልጦ ነበር የከረመው። ታዲያ አሁን ከቅርብ ጊዜያት ወዲህ ጃዋር መሐመድ ወደ ለመደውና ብዙ ሰው ወደሚያውቀው አይነት ጨዋታ እየተመለሰ ያለ ይመስላል። ከሰሞኑ በተስተዋሉ መንግስታዊ ጉዳዮች ዙሪያ የትችት በትሩን ማንሳቱ ነው ለዚህ አብነታችን። ጃዋር በይደር ያቆየውን ብዕሩን መዞ የመንግስትን ጉድለቶች መዘክዘክ ጀምሯል። በቅርቡ እንኳን የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው ሲል ነበር የተቃወመው። ጃዋር መሐመድ በይፋዊ ፌስቡክ ገጹ ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም፣ አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፍን ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተዉ መጠየቁን ጠቅሶ፣ የውጭ ጉዳይ ሚኒስቴር ግን ይህን ሐሳብ ማጣጣሉ አሳዛኝ እንደሆነ ነበረ የተናገረው ጃዋር። ይህችን የቀድሞ ልብሴ ይሻለኛል የምትል ዜማውን ጃዋር ገና ማንጎራጎር በጀመረ ሰሞን ነው እንግዲህ የአሁኑ አመጣጡ ላይ መላምቶች መሰንዘር የጀመሩት። የጠፋበትንና አንደበቱን ለጉሞ የቆየበትን ጊዜ ከመንግስት ጋር እንደማበር ያየው ቴዎድሮስ ጸጋዬ የአሁኑን አመጣጡን ደግሞ የመንግስት ለውጥ ምልክት አድርጎ ነው የተመለከተው።
አሁን ይሄ ከዛ በኋላ በነበሩ ቃለ ምልልሶቹ ላይ፣ ከዛ በኋላ በነበሩ መልእክቶቹ ላይ መቆጠብ ነው የምፈልገው፣ ብዙ አስተያየት መስጠት ነው አልፈልግም፣ ቤንዚን ሆነ ምናምን ሲል፣ አይ አሁን አብይ አህመድ በአማርኛ ስንተረጉመው አብይ አህመድን አሁን ለመቃወም ጊዜው አይደለም ነው ይል የነበረው። ይሄንን trajectory ሲከታተል ለቆየ ሰው ሰሞነኛ የአብይ ለውጥ በተለይ በተለይ ከአሜሪካ አምባሳደር ንግግር ቀጥሎ የተሰጠ መሆኑን ስታይ፣ ከዛ በፊት ሄዶበት ከነበረው ርቀት አንጻር ስትመለከተው የሚሰጠኝ ትርጉም እኔ I think ያሸተተው ድክመት አለ የሚል ነው። እሱ ይሄን ደግሞ ታሳቢ ስናደርግ ማሰብ ያለብን ምንጮች አሉት ጃዋር። Obviously በኦሮሞ ፖለቲካ ውስጥ ቀላል የማይባል ተጽዕኖ የነበረው ሰው ነው። አሁን ያለው ተጽዕኖ ምን ያህል እንደሆነ አላውቅም። ምክንያቱም በብዙ መልኩ የተቀያየሩ ነገሮች ስላሉ ማለት ነው። ግን ያ የሚሰጠው በደህንነቱም ውስጥ፣ በወታደራዊ ተቋማት ውስጥ፣ even በጠቅላይ ሚኒስትሩ ቢሮም ውስጥ ምናምን ምንጮች ይኖሩታል። ስላለው ሁኔታ በተሻለ ሊያውቅ የሚችልበት እድል አለ ብዬ አስባለሁ።
ተቺዎቹ እንዲህ ሲቀኙበት፣ ደጋፊዎቹ ደግሞ እንዲህ እያሉ ያሞካሹታል። ኢትዮጵያ ውስጥ እንደ ጀዋር መሐመድ ተጽዕኖ ፈጣሪ ወጣት አልነበረም። ብዙ ኃላፊነት ነበረበት። ትግሉን በመምራት ሂደትም ከሌሎች ኢትዮጵያውያንና ከራሳቸው ከኢህአዴግ ለውጥ ፈላጊ አመራሮች ጋር እጅግ ስኬታማ ስራ ሰርቷል። ነገር ግን ለውጡ ከመጣ በኋላ ብዙ ስህተቶችን ፈጽሟል። በእርግጥ እጅግ ጥሩ ነገሮችን መስራቱን መካድም ከራስ ጋር ያጣላል። ስህተቶቹ ከወጣትነት ስሜት፣ ከችኩልነትና ከልምድ ማነስ የመጡ እንጂ እሱን የሚጠሉ ሰዎች እንደሚሉት ለሀገሩ ቀናኢ ካለመሆንና ከእኩይ ባህሪ የመጡ አይደሉም ብለው ሽንጣቸውን ገትረው የሚከራከሩለትም አሉ።